ሰላም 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 የቲቪ ቴክ ተመልካቾች በሙሉ፣ ዛሬ part 3 ደርሰናል። ያው በ part 1 እና part 2 ብዙ ነገሮችን አይተናል ብዬ አስባለሁ። ያው part 1 እና part 2 ያው መሰረታዊ computer skill የያዘ እና ያው ከ editing ጋር ምን ያገናኛል የሚለውን አይተናል። ያው ያያችሁ ሰዎች ተምራችኋል ብዬ አስባለሁ። ያው አሁን part 3 ነው። Part 3 ይዤላችሁ መጥቻለሁ። ያው ዛሬ part 3 ላይ ይዤ የቀረብኩት ያው ምን አይነት ሶፍትዌሮችን መጠቀም አለብን editor ለመሆን የሚለውን ነው የምናየው። ያው መሰረታዊ ኮምፒውተር skill ኦችን ያላያችሁ ሰዎች ተመልሳችሁ ማየት ትችላላችሁ። ያው ለቻናሌ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ የሆኑ ለወዳጆቻችሁ በማካፈል ለዛሬ part 3 የምናየው editor ለመሆን ምን አይነት app ያስፈልጋል እና app ኦቹ ለምን ለምን purpose መጠቀም አለብን የሚለውን ነው የምናየው በዚህ ክፍል። ያው የምንጠቀማቸው ሶፍትዌሮች ያው አጠቃላይ የ Adobe ምርቶች ናቸው ማለት ይቻላል። ከ100% ያው 90% ኡን ያው ለ editing የተሰራ ነው ብዬ አስባለሁ። ለዛሬ ያው የምናያቸው ትንሽ ናቸው የ Adobe ምርቶች፣ ያው በቁጥር የሚቆጠሩ ሲሆን ያው እንደኛ ያስፈልጋል ወይም beginner ለሆኑ ሰዎች ያስፈልጋል የሚለውን ይዤ ቀርቤያለሁ። ያው እና አንድ ተጨማሪ ከ Adobe ውጭ የሆነ ያው የማታውቁትም ልታውቁትም ትችላላችሁ አዲስ የሆነ app አለ። ወደ ቪዲዮ በመጀመሪያ Premiere Pro ነው። Premiere Pro Adobe ምርት ሲሆን ያው purpose ኡ ያው ስራ የሚሰራ video edit ላይ ነው። ያው በዛውም ያው ብዙ ስራዎችን ይዞ የሚሰራ ሲሆን ያው best editor የሚያስፈልጉ app ኦች ከምላቸው መሀል እሱ ሲሆን ያው color gradient ይሰራል። አብዛኛው ስራው video edit ላይም ቢሆን ያው motion graphics ይሰራል። ሁለተኛ After Effect ነው። After Effect ከ Premiere ጋር collaborate ያደርጋል ብያለሁ። ያንን በቀጣይ ቪዲዮ ነው የምናየው። ያው After Effect የሚሰራ motion graphics ነው። አብዛኛውን ትኩረት ሰጥቶ እንድንሰራ የሚያደርገው motion graphics ላይ ሲሆን ያው template እና transition ያው ከ motion graphics ጋር ይገናኛል። ያው እነኝን አንድ ላይ አቅፎ የሚሰራ ሲሆን ያው አንዳንድ ቪዲዮዎችን ያው ወደ motion track ለመቀየር በዛኛው ላይ እንጠቀማለን። ያው purpose ኡ ለ motion graphics ነው ብዬ በእኔ እይታ አስባለሁ። ሶስተኛ ነገር ደግሞ Photoshop። ያው Photoshop አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ያው አብዛኛው ስራ photo edit ላይ ሲሆን ያው graphics design በከፊልም ቢሆን ያው ከ Adobe Illustrator በማይተናነስ ይሰራል ብዬ አስባለሁ። ያው አራተኛ Lightroom ነው። Lightroom ያው best setup ሲሆን ያው ፎቶ color gradient ለመስራት እና ፎቶ edit ለማድረግ ይሆናል ብዬ አስባለሁ። መስራት color gradient best app ሲሆን ከ Photoshop የበለጠ የመስራት ችሎታ ያለው ሲሆን Lightroom የተመራጭ ያደርገዋል ብዬ አስባለሁ በእኔ እይታ። ያው አምስተኛ Adobe Illustrator ማለት ነው። Adobe Illustrator ለ designing ስራዎች graphics design ለማድረግ best የሆነ setup ሲሆን text design ኦች፣ banner ኦች፣ ግራፊክስ ስዕሎችን የምታዩትን በ Adobe Illustrator ነው የሚሰሩት። ስድስተኛ Adobe ለዚህ purpose ያው ለይተን እንድንጠቀም Audition ን ሰርቶልናል። Audition audio ላይ አትኩሮ የሚሰራ setup ሲሆን አውዲዮ ለመስራት best የሆነ app ነው። ያው beat mix ለማድረግም ይሆናል። ያው ከ FL Studio እና ከ Cubase ጋር ባይወዳደርም ይሰራል፣ አይተናነስም ብዬ አስባለሁ። ሰባተኛ DaVinci። DaVinci አብዛኞቻችሁ ላታውቁ ትችላላችሁ። ከ Adobe ምርት ወጣ ያለ ሲሆን ያው ለ Blackmagic ካሜራዎች ተብሎ ነው purpose ኡ የተሰራው። ግን አብዛኛው ስራ እንደ Lightroom color gradient እና ሁሉንም Premiere የሚሰራውን ይሰራል። ግን Blackmagic ካሜራዎች ላይ የተቀረጹ ወይም 4K format ያላቸውን የሚሰራ ነው ብዬ አስባለሁ። እነኝህን setup ኦች በመጠቀም ያው best editor መሆን እንችላለን ብዬ አስባለሁ። ለቻናሌ አዲስ የሆናችሁ like፣ subscribe፣ የደውል ምልክት በመጫን ቤተሰብ ይሁኑ። በቀጣይ part ኦች እነኝህን setup ኦች እንዴት download አድርገን መጠቀም እንችላለን፣ እንዴት install አድርገን መጠቀም እንችላለን የሚለውን ነው የምናየው። ለዛሬ ይህን ካልኩ ሰላም ሁኑልኝ። ቻው ቻው።